እሺ፣ ዛሬ የምንማረው organic form እና contour line ኦችን like master ማድረግ ላይ ነው። ዛሬ like more like ስለ line ነው የምንማረው። Elements of art ተምራችኋል። Elements of art የምንላቸው አሁን መስመር አለ፣ ከመስመር እንጀምራለን። ቅርጽ አለ፣ ከዛ form አለ፣ ከዛ shape፣ tonal፣ አሁን የሚሰሩት tonal value አለ፣ ጥላና ብርሃን አለ፣ texture አለ። Texture ስላችሁ more like አሁን እንደዚህ የምንዳስሰው like የሚዳሰስ አይነት texture ሳይሆን more like visual texture፣ ማለትም አሁን ለስላሳ የሆነ እንትን surface ካያችሁ፣ አሁን ይሄ ግድግዳውን ራሱ ካያችሁት ልሙጥ የሆነ ነገር ለስላሳ እንደሆነ ያስታውቃል። አሁን ሻካራ የሆነ ነገር ደግሞ በቃ ብዙ like ወጣ ገባ ምናምን ያለው ነገር እና እንደዚህ አይነት like visual texture ማለት ነው። የመጨረሻው element color ነው። ስዕል ማለት አሁን እዚህ በአካባቢያችን የምናየው like አሁን like 3D environment አይደለ? አሁን ይሄ ሐውልት ራሱ ካያችሁት በዚህም በኩል ታዩታላችሁ፣ በጎንም ይታያል። 3D የሆነ form ነው፣ 3D የሆነ ቅርጽ ነው። ግን ስዕል ላይ ስንመጣ 3D እንዴ like 3D የሆነውን ነገር እንዴት ነው በ flat የሆነ surface ላይ ወይም በቃ ጠፍጣፋ የሆነ ነገር ላይ እንዴት ነው like ያንን illusion የሚፈጥረው፣ እንዴት ነው 3D ማስመሰል የምንችለው? More like እዛ ላይ ነው focus የምናደርገው አሁን ስዕል እየተማረን ስለሆነ ማለት ነው። እና አሁን የነገርኳችሁ element ኦች የምንጠቀመው ያንን illusion ለመፍጠር። አሁን እዚህ ጋር ካያችሁት እዚህ ጋር ያለውን ስዕል አሁን ያው ለብቻው ካያችሁት ይሄ form በጣም በቃ shade ምናምን ከመደረጉ በፊት በቃ flat የሆነ እንትን ነው። Line ኑ ብቻ ብታዩት ማለት ነው በቃ flat ነው፣ ያስታውቃል 2D እንደሆነ። አሁን በቃ three dimensional እንትን ውስጥ environment ውስጥ እንደሆነ ለማሳየት አሁን ምን ተጠቀምን? ከጠቀስኩላችሁ element ኦች ውስጥ እዚህ ጋር እሺ ብርሃንና ጥላ አለ፣ እሺ መስመር አለ line፣ form ወይም ቅርጽ የምንለው አለ፣ tone ም አለው እና እነዚህን ተጠቅመን ነው ያንን የ 3D form illusion የምንፈጥረው ማለት ነው። እና ዛሬ more መስመር ላይ ነው focus የምናደርገው፣ እንዴት መስመር ተጠቅመን እንደዚህ like 3D form እንደምናመጣ ማለት ነው። ዛሬ more focus የምናደርገው organic form ኦችን እንዴት በ contour line ኦች እንደምንሰራቸው ነው ዛሬ የምንማረው። መጀመሪያ ምንድነው organic form የሚለውን ስናይ organic form like three dimensional የሆነ shape ሆኖ አሁን እዚህ ጋር እንደምታዩት ባለፈው እንትን ተምራችኋል፣ geometric form ኦች እዛ ጋር እንዳሉት ማለት ነው። እና አሁን organic የምንላቸው form ኦች more like ተፈጥሮ ውስጥ የምናያቸው እዚህ ጋር እጅ ሊሆን ይችላል፣ ዛፍ ሊሆን ይችላል፣ ድንጋይ ሊሆን ይችላል። ተፈጥሮ ውስጥ የምናገኛቸው form ኦች ወይም ቅርጾች ማለት ነው organic form የምንላቸው። በተለይ ከ geometric form ኦች ጋር ስናነጻጽራቸው more like asymmetrical ናቸው ወይም like እንደዚህ like እኩል ክፍል ያሉ ነገሮች አይደሉም። Even movement ኣቸው ራሱ more unpredictable ነው። እንደዚህ በቃ ቀጥ ቀጥ ያለ like rigid ነገር ራሱ አይደለም organic form ኦች። ቀጣዩ contour line ኦች ናቸው። Contour line ኦች የምንላቸው ደግሞ አሁን እዚህ ከስር ራሱ እንደምታዩት መስመሮች ሆነው outline ብቻ ሳይሆኑ አንድን like form ኡን የአንድን object form ኡን ወይም ቅርጹን ለማሳየት የምንጠቀምባቸው line ኦች ናቸው። አሁን እዚህ ጋር ካያችሁ በተለይ መስመሮቹ form ኡን ተከትለው በመሰራታቸው ምክንያት ምን አይነት ቅርጽ እንደሆነ ያሳያሉ። አሁን እዚህ ጋር round እንደሆነ ለማሳየት curve እንትኖች ነው የተጠቀመው። Form ኡን ለማሳየት የምንጠቀማቸው እንትኖች ናቸው፣ መስመሮች ናቸው contour line የምንላቸው። እዚህ ጋር ካያችሁት ዛፉን ለመሳል መጀመሪያ ከምን ተጀመረ? እዚህ outline መጀመሪያ ግንዱ፣ ቅርንጫፎቹ ምናምን outline ኣቸው ብቻ ተሳለ። Form ኡን እንዲመጣ ያው form የምናመጣበት አንዱ ያው በጥላና ብርሃን በመለያየት ነው። በዚህ በኩል ብርሃን በሚያርፍበት ቦታ highlight አለ። Highlight ያለበትን ቦታ እንዳለ እንተወዋለን። ከዛ midtone አለ። Midtone ኡን ትንሽ ነካ ነካ ይደረጋል። ያው አሁን ስለ tone እያወራሁ ስለሆነ ነው። እዚህ ልክ ጥላ ውስጥ ሲገባ foreshadow በደንብ ድምቅ ይላል። ከዛ እዚች ጋር ትንሽ reflected light ያለችውን ትንሽ ነካ ነካ አድርገን እንተዋታለን።
ምን አይነት ቅርጽ ነው አሁን እዚህ ጋር ያለው ካያችሁት? Curve፣ አዎ፣ ወይም ወደ ሲሊንደር የሚጠጋ አይነት ቅርጽ። እሱን ለማሳየት፣ ያንን ቅርጹን ለማሳየት curve እንትኖች ነው የምንጠቀመው፣ curve የሆኑ መስመሮች። እና አሁን እዚህ ጋር ወደ ላይ የሚወጣውንም ያንን ተከትሎ ነው መስመሩ የሚወጣው ካያችሁት፣ ጥላውን ለማሳየት የተጠቀምንባቸው እንትኖች ማለት ነው። ቀስቶቹም እንደሚታያችሁ አሁን እንደዚህ አድርጋችሁ ማሰብ ትችላላችሁ። አሁን እዚህ ቅርንጫፍ ላይ ማለት ነው ገመድ እንትን ብንጠመጥም ምን ሊመስል ይችላል ብላችሁ ማሰብ ትችላላችሁ። ያው ቅርጹን ተከትሎ ነው ያ ገመድ የሚጠመጠመው። አሁን እነዚህ መስመሮች የምንጠቀመው እንደነዛ ገመዶች ማለት ነው። Form ኡን ተከትለን ነው እነዛ መስመሮች የምናስቀምጠው። ጥላና ብርሃን ራሱ ጥላውን ስናስቀምጥ ራሱ እንትኑን መናገር መቻል አለበት። ምን አይነት ቅርጽ ነው ያለው የሚለውን ማሳየት መቻል አለበት። Contour line ኦችን ተጠቅሞ like shade ማድረግ ወይም በነዛ ተጠቅሞ like hatch ማድረግ ይባላል። እና አሁን እዚህ ጋር ካያችሁት flat የሆነ surface ቀጥ ባሉ መስመሮች ብቻ ሰራው። እዚህ ጋር ደግሞ more like curve የሆነ ሲሆን curve እያደረገ መስመሮቹን ተጠንቅቆ curve እያደረገ shade አደረገው። በደንብ ጥቁር ያሉትን ደግሞ cross hatch እያደረገ፣ cross hatch ማለት አንዴ እንደዚህ ቀጥ ቀጥ ባሉ መስመሮች ማለት ነው። አሁን እዚህ ጋርም ካያችሁት በአንድ በኩል እንደዚህ ካሰመራችሁ በኋላ እንደገና እንደዚህ cross እንዲያደርጉ ማለት ነው። እና ያው ደመቅም ለማድረግ እንደዚህ cross hatching እዚህ ጋር ለምሳሌ cross hatching ተጠቅሟል። Form ኡን more like form ኡን እየተከተልን መስመሮቹን ማስቀመጥ ማለት ነው። ወይም መስመሮቹን ተጠቅሞ like ምን አይነት ቅርጽ ነው የሚለውን ማሳየት እና ጥላና ብርሃኑን እንትን ማለት ማሳየት። እና አሁን ከነገርኳችሁ ውስጥ አንደኛ form ኡን ተከትሎ መስመሮቹን ማስቀመጥ ነው። ሌላኛው ደግሞ መስመሮቹን ስንሰራ ራሱ line weight የምንለው አለ ወይም የመስመሩ ክብደት። እሱን ስንል ምን ያክል ወፍራም ነው እና ምን ያክል ቀጭን ነው የሚለውን እንትን ለመናገር ያክል ነው። በደንብ ደመቅ ያለ ቦታ አሁን እዚህ ጋር ራሱ ካያችሁት ደመቅ ያለውን ቦታ እና ትንሽ ፈዘዝ ያለውን ቦታ የለየው ደመቅ ያለው ቦታ ላይ ወፈር ነው ያደረጋቸው መስመሮቹን። እዚህ ጋር ደግሞ ቀጠን ያለው፣ አሁን ብርሃን ላይ ያሉትን ደግሞ ካያችኋቸው ቀጠን ብቻ ሳይሆን ያደረጋቸው መስመሮቹን በመስመሮቹ መካከል የበለጠ ክፍተት ነው የሰጣቸው። የበለጠ ክፍተት ሲኖር ራቅ ብለን ስናየው ነጣ ያለ ነገር ይመስለናል። በጣም ሲጠጋጉ ደግሞ ያው መስመሮች ናቸው፣ ግን ራቅ ብለን ስናየው አሁን እዚህ ጋር ጠቆር ያለ ነገር ነው የሚታያችሁ። መስመሮቹን በማጠጋጋት እና በማራራቅ ራሱ tone መስራት እንችላለን ማለት ነው። ማጥቆር እና ማንጣት እንችላለን። እዚህ ጋር የምታዩትን እንደ assignment መውሰድ ትችላላችሁ። በእስክሪብቶ ወይም ink ም ካላችሁ ተጠቅማችሁ አሁን ዛሬ የተማርነውን ያው የምታዩትን እቃ ሊሆን ይችላል የምትሰሩት ወይም እንደዚህ አይነትም form ኦች፣ እንደዚህ geometric form ኦችም፣ አሁን እንደዚህ organic form ኦችም ሰርታችሁ ታመጣላችሁ ማለት ነው። ለዛሬ የምንሰራው ግን አሳሮ head። So organic form ስንሰራ እኛ ፊታችንም organic form ነው ማለት ነው። አሁን ዛሬ ይሄንን አሁን እንዳሳየኋችሁ like እንደዚህ በ contour line shade እያደረጋችሁ cross hatch ን ማድረግ ትችላላችሁ። በእርሳሳችሁ እንደዚህ በቃ ዛሬ ያሳያችሁን ተጠቅማችሁ ይሄንን ትሰራላችሁ ማለት ነው። ይሄ ያው አሳሮ head more በቃ simplified የሆነ plane ኦች simplify የተደረገው በቃ እናንተ መጀመሪያ form ኡን የፊታችንን form በደንብ እንድትረዱት ነው። ስለዚህ ያው ይህንን በደንብ ከተረዳችሁት ከዚህ ቀጥሎ በቃ ሰውም እያያችሁ መሳል ትችላላችሁ። ስለዚህ ዛሬ ይህንን አሁን ባሳየኋችሁ መንገድ ትሰሩታላችሁ ማለት ነው። ዛሬ።